እሺ ቤተሰቦች ሰላማችሁ ብዙ ይበል። አረብ ሀገር ሆነን ዳቦ ፈርፍረን መብላት እንችላለን ማለት ነው። ለማንኛውም ይህን ይመስላል እኔ ዛሬ ማሳያችሁ ቪዲዮ በጣም የሚያምር፣ በጣም ነው የሚጣፍጥ፣ አምላችሁ በላይ በጣም በጣም ነው የሚጣፍጥ እውነት ለመናገር ማለት ነው። በጣም ነው በቃ እጅ ነው የሚያስቆረጥም። እግዚአብሔር ይመስገን ማለት ነው። ውድ ቤተሰቦቼ ሞክሩትና በጣም እንደሚጣፍጥ ነው የምነግራቸው። ዳቦ ጋግረን መስራት እንችላለን ማለት ነው።
የቻናል ቤተሰቦች ሁላችሁም ሰላም ብያለሁ በክርስቶስም። ዛሬ የምሰራው ግን ዳቦ እንዴት አድርገን ራሳችን ፈርፍረን መብላት እንችላለን በስደት ሀገር ላለ ነው ማለት ነው። አሳያችኋለሁ እኔ እንዴት እንደምጠቀም ማለት ነው። ይህ ያው ቲማቲም ነው፣ ራሴ አልፈጨሁትም በመኪና ቀጥቅጬው ነው በደንብ ማለት ነው። እዚህ ላይ ሽንኩርት አለኝ፣ ቃሪያ አለኝ፣ ከዚህ ላይ ነጭ ሽንኩርት አለኝ፣ ከዚህ ላይ የራሴ የኢትዮጵያ በርበሬ አለኝ ማለት ነው። ከዚህ ላይ ዘይት ዘይቱ አለኝ። ዘይት ዘይት ነው የምጠቀም ለልቤ ማለት ነው። እዚህ ላይ ደግሞ ትንሽ ሳልሳ ጥማጥም እናደርጋለን፣ ምክንያቱም ያው በርበሬው ብዛት እንዳይኖር ማለት። ከዚህ ላይ ጨው አለኝ። ከዚህ ላይ ደግሞ ቁንዶ በርበሬ አለኝ ማለት ነው። ከዚህ ላይ ደግሞ ዳቦ አለኝ። ዳቦዬን እንደምታዩ በጣም የሚያምርና በጣም የሚያስጎመጅ ዳቦ ነው፣ እውነት ለመናገር ማለት ነው። እዩተኝ በጣም ነው የሚያምረው ዳቦዬ በጣም ነው የሚያምር። ያው የካሜራ ጥራት ካልሆነ በስተቀር በጣም ነው የሚያምር ማለት ነው። ዳቦ ምንም እንከት የለውም ማለት ነው። ዳቦ ከኢትዮጵያ እንደ ኢትዮጵያ አድርጎ መጋገር ይቻላል። ውስጡ ባዶ ነው እንደምታዩት። እንዲያውም ተላጃ ላይ freezer ውስጥ ስለነበረ ነው እንጂ በጣም ቆንጆ ዳቦ ነው ማለት ነው። አሁን እንፈረፍራለን። አብረን እስከ መጨረሻው እንድትከታተሉኝ እጋብዛችኋለሁ ውድ ቤተሰቦቼ። ያው ወቅቱ ማሳወቅ ቅንነት ነው እንጂ ኃጢአት አይደለም። ቅንነት ደግሞ ለራስ ነው። አሁን ዘይት እናደርግለት። ዘይቱን አታብዙትም፣ ያው ለክታችሁ ማለት ትችላላችሁ ማለት ነው። በጣም ግሏል። ስለጋለ ባዶ ብረት ድስት ነው። በደንብ አሁን ነክተነዋል። በደንብ ተቁላልቷል። አሁን ነጭ ሽንኩርት እንጨምራለን። የኢትዮጵያ በርበሬ ያው ከሰው ስላመጣልኝ በቅመም የተቀመመ ስለሆነ ችግር የለም፣ ቅመም አያስፈልግም ማለት ነው። በደንብ እንደዚህ ተከክ ካደረጋችሁ በኋላ በርበሬ ነው የምንጨምር። በርበሬውን እሽት እናደርጋለን። አሁን በደንብ አቁላልቸዋለሁ ማለት ነው። አሁን ሳናበዛ አንድ በስኳር በማንኪያ በሻይ ጋብሻ አንድ ቲማቲም ማለት ነው። ቲማቲም እናደርጋለን። አሁን ይህን በደንብ እናቁላላለን። አሁን ደግሞ ቲማቲም እንጨምራለን ማለት ነው። ከዛ ቁንዶ በርበሬ ትንሽ በጣም ያህል፣ ከዛ ጨው፣ ከዛ በደንብ እንደዚህ አድርገን አሁን ቅመም ጨርሰናል። በደንብ ተክተክ ካለ በኋላ ትንሽ ውሃ እንጨምርበታለን። በዚህ ግን መጀመሪያ መንተክተክ አለበት፣ በደንብ መኳሄድ አለበት። አሁን በደንብ ተቆልቷል። ዘይት ሳናበዛ ከሰራነው ቆንጆ ነው ማለት ነው። የሚበቃችን ውሃ አሁን ቅባት መውጣት አለበት።
My God፣ ያችሁት እንዴት አባቱ እንደሚያምር! ዘይት ስለበዛ አይደለም፣ በደንብ ካቁላላችሁት እንደዚህ ቅባት ይወጣል ማለት ነው። በደንብ ማቁላላት ግን አለባችሁ ማለት ነው። Because አሁን እኔ ጨርሻለሁ already፣ ምንም አይጠበቅብኝም። ቃሪያ ጣል አደርግበታለሁ ማለት ነው። አሁን ዳቦዬን ነው የምከተው። አሁን ዳቦዬን እጨምራለሁ ማለት ነው ቤተሰቦቼ። ነካ ነካ ነው የምታደርጉት እንዳይቦካባችሁ ማለት ነው። እሳቱን ታጠፉታላችሁ ማለት ነው። እኔ እሳቱን አጥፍቼዋለሁ already። አሁን ግን በደንብ እንዲዋሃድልኝ እንደዚህ ያደረገውና ከርነዋለሁ ትንሽ።
ሰርቼ ጨርሻለሁ ማለት ነው። በጣም ነው የሚጣፍጥ። በጣም ለየት ያለ ምግብ ነው። አንደኛ አሁን እኔ ቲማቲም ያረኩበት አንዳንዴ ሲያቃጥላችሁ ቲማቲሙን ቆረጥ ታረጉና ጎረስ ታርጉበታላችሁ። ይህ ደግሞ ያው ቅያር ነው። ቅያር ደግሞ እንደዚህ ባሮች ያረኩበት ያው ቀዝቃዛ ነገር ጸባይ አለ። አፋችሁ ላይ ሲገኝ የሆነ በርበሬ ሲበዛባችሁ ወይ በርበሬ ሲበዛባችሁ እንደዛ አድርጋችሁ መብላት ትችላላችሁ ማለት ነው። ሌሞን ያረኩበት እኔ በጣም እወዳለሁ። በጣም ስለምወድ አንደኛ ለሽታ ጥሩ ነው፣ ሁለተኛ ደግሞ በጣም እወዳለሁ። ለእኔ ለራሴ አለማድረግ ትችላላችሁ፣ ማድረግ ትችላላችሁ ማለት ነው ቤተሰቦቼ። እና ግን በጣም ለየት ያለ ምግብ ነው። ከሀገር ቤት ብቻ መጠበቅ የለብንም። እኛም ዳቦ እንደዚህ አድርገን ሰርተን መብላት እንችላለን ማለት ነው። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ እና ቤተሰቦቼ ሰላም ሁኑ። በሌላ ቪዲዮ ውስጥ የምንገናኝ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ፈጣሪ ይስጥልኝ ማለት ነው። በጣም ነው የሚያምር። በጣም ፍርፍሩ ራሱ በደንብ ውሃ አላበዛሁበትም ማለት ነው። በጣም ነው የሚጣፍጥ። ልጉረስና ጣዕሙን ልንገራችሁ። እውነት ማርያም እንደዚህ አድርጋችሁ ሰርታችሁ በጣም ነው የሚጣፍጥ። ለእኔ በጣም ይጣፍጠኛል። ሀገር ቤት ትዝ ሲለኝ ነው የምበላ። ቆንጆ ነው፣ በጣም ቆንጆ ነው። ቲማቲም ደግሞ ቲማቲም አሁን ስለጎረስኩበት ልጉረሰው። ጣዕም ምን አይነት ጣዕም እንደሚያመጣ ልንገራችሁ። አይ ቀዝቀዝ ያለ አያቃጥልም ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
እንብላ። ዳቦ ፍርፍር ፈርፍሬ ነው። ለየት ያለ ዳቦ ፍርፍር።
Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ እግዚአብሔር ይስጥልኝ። ያላረጋችሁ ደግሞ እንድታረጉ በዚህ አጋጣሚ
ጠይቃችኋለሁ። ውድ እንብላ። ዳቦ ፍርፍር ፈርፍሬ ነው። ለየት ያለ ዳቦ ፍርፍር።
Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ እግዚአብሔር ይስጥልኝ። ያላረጋችሁ ደግሞ እንድታረጉ በዚህ አጋጣሚ
ጠይቃችኋለሁ። ውድ